ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። ዛሬ የመጣሁት በአብርሽና በሩታ እንዲሁም ደግሞ በፊዮና ዙሪያ ነው። ፊዮና እንግዲህ ከነ አብርሽ ጋር ለመስራት group ኡን ተቀላቅላለች ማለት ነው። ግን ከንግግሯ እንዴት ታዘብኩት ነገር ምንድን ነው? ዳኒና ጽጌ best ጓደኞቼ ናቸው። ነገር ግን የሰው ጸባው አይታወቅም። አሁን ላይ ድሮ እንደማውቃቸው አይደለም። በጣም ተቀይረውብኛል። የማላውቃቸው ሰው ሆነውብኛል። ስለዚህ ከዚህ በኋላ እነሱን አልፈልግም፣ እናንተ ናቸው ጓደኞቼ ብላ ነው እንግዲህ አብርሽና ሩታን የተቀላቀለችው። አብርሽም እንዳለው ከዚህ በኋላ ከእነሱ ጋር እንደምትሰራ ተናግሯል ማለት ነው። ብዙ comment ደግሞ comment ለማንበብ ሞክሬያለሁኝ። አብርሽ አትመናት፣ የሆነ ነገር ይዛ ነው የመጣችው፣ እችም ትንሽ ቆይታ ልታበጣብጣቸው ትችላለች እና ብዙም አትመናት ነው በብዛት በቃ ሰው አትመና አብርሽ፣ አንተ የዋህ ነህ፣ በየዋህ ጎን ሰው እየገባ ይጎድሃል፣ ይረብሽሃል፣ ያስለቅስሃል የማይሉት በቃ ብዙዎቹ ለአብርሽ ከማሰብ ነው። ምክንያቱም የዋህነቱን ያውቃሉ ማለት። በነገራችን ላይ አብርሽ ያልተባለው ነገር የለም። ከትንሽ እስከ ትልቅ ያልተባለው ነገር የለም። እንደሌላው ሰው ቢሆን ልጁ ጎበዝ ባይሆን ከሚዲያ ሁላ የሚያጠፋ ነገር ሁላ ነው የሚሉት። ልጁ ግን ጀግና ስለሆነ ብቃቱን እነሱ ቁጭ ብለው እሱ በወሬ ሲፈተፍቱ እሱ በተግባር እያሳየ እዚህ ደርሷል። ይህን ነገር በጣም ነው የማደንቅለት። በቃ confidence 100% plus ራሱ አለው ማለት እና ጀግና ነው። ሩታም እንደዛ ታውቃላችሁ፣ ከቤተሰብ ጀምሮ ያልተባለችው የለም፣ ከእህቷ ጭምር ያልተባለችው ነገር የለም እና ጸንታ እዚህ ድረስ መቆሟ ትልቅ ነገር ነው። እና በጣም የሚገርማችሁ ነገር እኔ እነሱ የሚያወሩት ውሸት ነው እውነት ነው አልልም፣ ያው የታወቀ ነገር ስለሆነ። እኔ ግን እዚህ ጋር ሌላቸው የፈለግኩት ምንድን ነው አንድ ነገር ብቻ ነው ከእነሱ የተመቸኝ ወይንም የሚሰማኝ ማለት ነው። ምንድን ነው አብርሽ ጠንክሮ በመስራቱ እዚህ በመድረሱ ከሱ በፊት ታዋቂ የነበሩ ሰዎች እይታን ለማግኘት ሚዲያውን እሱ ነው እየመራው ያለው እስካሁን ድረስ ማለት ነው። እና ከሱ በፊት የፈመሱ ልጆች በቲክቶክ ብትሉ በዩቲዩብ ብትሉ እሱ አለበት ድረስ እየሄዱ ከእሱ ጋር መስራት መፈለጋቸው እሱ ነው surprise ያደረገኝ እኔን ማለት ነው። ገብታችኋል? ሌላው ነገር ተው ድራማ ነው። ነገር ግን ለድራማ ራሱ መፈለጋችሁ ገብታችኋል? እና ጠንክራችሁ ስትሰሩ አይደለም እንዲያጠገባችሁ ያለው አይደለም ከሩቅ ከሩቅ ዝናችሁን ሰምቶ እናንተ ጋር ይመጣል። እና እኔ ከአብርሽ የተማርኩት ጥንካሬን ጉብዝናን ነው። በቃ ሌላ ምንም ነገር አይደለም። እና መጀመሪያ ሰው ዛሬ የሚያውቃችሁና ነገ የሚያውቃችሁ አንድ አይደለም። በነገራችን ላይ ማለት እሱ ያኔ ሲሰደብ ማንም ከጎኑ አልቆመም ከአረብ ሀገር ልጆች በስተቀር እነሱ ናቸው ቢከፋውም ምንም ቢለውም group ሁላ አለ ያው ቲክቶክ ላይ የምናውቀው ነው። እና አይዞህ በርታ ከጎንህ ነን የሚሉት እነሱ ናቸው እንጂ ኢትዮጵያ ውስጥ ያለ ሰው አንድም ሰው በሱ ጉዳይ ተነጋግረውበት አያውቅም። ነገር ግን ልጁ ጀግና ስለሆነ ትልቅ ደረጃ ስለደረሰ ከትልቅ እስከ ትንሽ YouTuber፣ TikToker ታዋቂ የምንላቸው እነ ዳኒ ማየት ትችላላችሁ፣ እነ ረሙን ማለት ትችላላችሁ። ብዙም ብዙ አሉ ከእሱ ጋር መስራት የሚፈልጉ እየሰሩ ያሉት ማለት ነው። እና የፊዮና መሄድ ብዙም አይገርመኝም። ነገር ግን የእሱ ጀግንነት like አድርጌለታለሁ። የምር በጣም ጎበዝና ጠንካራ ሰው ነው ማለት ነው። እና ምን ልላችሁ ፈልጌ ነው፣ ማንኛችንም ብትሆኑ እናንተ የምትሰሩትን ስራ ሊሆን ይችላል፣ ህይወታችሁን ሊሆን ይችላል፣ አምናችሁ መቀበል አለባችሁ በቃ። ምክንያቱም የዛሬ ሰው ልክ ስትጀምሩ ማንም ሰው ያበረታታችሁም። በተለይ እኛ ሀበሾች ጋር በጣም ችግር አለ። የሆነ ነገር ሰርተን እንኳን ስናሳይ ነቀፌታ ነው የሚበዛው። ገብታችኋል አይደለ? ጎበዝ፣ በርቺ፣ ጠንክሪ፣ የሆነ ሌላም ነገር የሚላቸው ማንም ሰው አይኖርም። ጭራሽ ትችት ነው በቃ ትችት በጣም ትተቻላችሁ። እና እናንተ ደግሞ ጠንካራ ካልሆናችሁ በትንሽ ነገር ተስፋ የምትቆርጡ የምትበሽቁ ከሆናችሁ አንድ እርምጃ አትራመዱም። እዛው ነው ስብርብር አድርገው ቤት ውስጥ የሚያስቀሯችሁ ማለት ነው። እና እናንተ ብቻ ጥሩ ነገር ስሩ፣ በተሳሳተ መንገድ አትሂዱ። የምትሰሩት ስራ ሰው ዘንድ የሚያስቆጣ ነገር አይሁን፣ ወጣ ያለ ነገር አይሁን እንጂ እናንተ በአላማችሁ ጸንታችሁ ብዙ ነገር ሊያወዛውዛችሁ ይችላል። ነገር ግን እናንተ ጸንታችሁ በቦታችሁ ከቆማችሁ፣ በጥንካሬ ሰርታችሁ እንደስታሳዩ ያኔ ማንም ይፈልጋችኋል ማለት ነው። የምሬ ነው የምላችሁ፣ ማንም ማለት ነው። እና አብርሽ ይሄ ራሱ ለሱ አንድ ስኬት ነው የምር ማለት። ሌላውን ተውት፣ ሌላ ያለበት ደረጃ እሱ እንዳለ ሆኖ ነገር ግን ሰርቶ ማሳየቱ ራሱ ብቃቱን መስራት መቻሉ እና እኔ በጣም ነው የገረመኝ አብርሽ ጋር ለመስራት ያላቸው ጉጉት፣ ከእሱ ጋር ለመታየት፣ ከነሱ group ለመቀላቀል ያላቸው ፍላጎትን ሳይ የማደንቀው የአብርሽን ጥንካሬ፣ የአብርሽ እዚህ ጋር መድረስ፣ ያን ሁሉ ስድብ ችሎ፣ ያን ሁሉ አስተያየት ችሎ፣ ያልተባለው ነገር እኮ የለም ያልተባለው ማለት ነው። በብዙ ነገር ነው የተተቸው፣ ግን እሱ አንበሳ ነው የምር። ይሄንን አለማድነቅ ንፉግነት ነው እና በጣም ጎበዝ ነህ፣ ጀግና ነህ አብርሽ፣ የምሬ ነው የምልህ፣ ጀግና ማለት ነው። አንድ ሰው ለዓላማው ሲሞት ደስ ይላል። የሚያስጠላው ነገር ምንድን ነው? ሰው የማይፈልገውን ነገር በይሉንታ ለሰው ብሎ የሆነ ነገር ሲያደርግ፣ ለሰው ብሎ ሲያሽቃብጥ ነው እንጂ ሰው ህልሙን ሲኖር ደስ ይላል። ሁላችንም ደግሞ ህልማችን መፈለግ አለብን። ገብታችኋል አይደለ? ሰው ይሄ ነገር ጥሩ ነው ስለተባልኩኝ በሰው መመራት የለብኝም። የሆነ ነገር ይሄ ነገር ያዋጣኛል ብዬ ካሰብኩኝ እስከ ጥግ ድረስ መሄድ አለብኝ። ያ ማለት ደግሞ challenge ነው። Challenge ደግሞ በየትኛውም በህይወት ብትሉ፣ በስራ፣ በትምህርት፣ በፈለጋችሁት ነገር ማንኛውም ነገር challenge አለው። ዋናው ነገር ምንድን ነው? ጀግና የሚያስብላችሁ ያንን challenge አልፋችሁ መገኘታችሁ ነው። ገብታችኋል አይደለ? Challenge ኡን ካለፋችሁ ሌላው ነገር ሁሉ ነገር ቀላል ነው እና አብርሽን በጣም የማደንቀው በዚህ ነገሩ ነው። በቃ ጀግና ነው ማለት ሰርቶ አሳይቷል። Already በቃ በቂ ነው። ከዚህ በላይ ራሱ ይሄ ራሱ በቂ ማሳያ ነው እና ጀግና ነው። አንበሳ። እኔ ገርሞኛል የምር ማለት የነ ዳኒ ሲገርመኝ እነ ፊዮና ቀስ እያለ ደግሞ ይቀጥላል ማለት ነው። እና ምልላችሁ ፈልጌ ነው፣ በጓደኛ ብትሉ፣ በዘመድ ብትሉ፣ በሌላ በአጋር ልትሆኑ ትችላላችሁ። በቃ ብቻ ግን ምንድን ነው ከሰው ምንም ነገር አለመጠበቅ፣ በራሳችሁ መቆም። አንዳንድ ሰው ምንድነው ችግሩ? መለጠፍ ይወዳል አላደለ? የሆነ ሰው የሆነ ቦታ ላይ ካለ ከዛ ሰው ጋር ተለጥፎ ለማለፍ ይፈልጋል። ነገር ግን ራሳችሁን ችላችሁ ብቃታችሁን ስታሳዩ ደግሞ ደስ ይላል። በራሳችሁ ማለት ነው፣ በራሳችሁ mood። እና ፊዮና እንደተባለ ያው በድራማ ስለመጣች ትንሽ ቆይታ የሆነ ነገር እሷም ትንሽ ማገለባበጡ አይቀርም ያው ግድ ስለሆነ፣ ምክንያቱም በፍቅር ከቀጠለ ያው ቪዲዮም አያምርም። ስለዚህ የሆነ በጥባጭ ያስፈልጋል። ስለዚህ እና ምንም ሊፈጠር ይችላል። እሱ ለእኔ አይደንቀኝም፣ ምክንያቱም ያለው ነገር እውነት ስላልሆነ። እውነት ነው ብላችሁ ደግሞ በጣም የምታስቡ ልጆች አላችሁ። እውነት አይደለም፣ ይኸው ፍቅር ናቸው። በነገራችን ላይ እነ አብርሽ እና እነ ጽጌ ራሱ አብረው ነው የሚኖሩት። ማለት አብረው አብረው ባይኖሩ እንኳን እስኪ እነ ዳኒ ቤት የሆነ ፎቶ ተለቆ ነበረ። አብርሽና የእነ አብርሽ ቤት እና የነ አብርሽና ጽጌ፣ ማነው አብርሽና ሩታ የተነሱበት ቤት ላይ ሌላ ሰው ደግሞ እነዛ ሁለቱ ደግሞ የተነሱበት አንድ አይነት ሶፋ ብትሉ፣ መጋረጃ ብትሉ፣ ጠረጴዛ ራሱ ቦታውን ራሱና አብረው ነው ማለት እንደዚህ ቪዲዮ ላይ ይጣላሉ እንጂ ዞረው አንድ ቀን life ነው የሚያሳልፉት፣ አብረው ነው ፈታ የሚሉት ከካሜራ በስተጀርባ። እና የጽጌና የነ አብርሽ እውነተኛ ጸብ አይደለም፣ ለካሜራ ወይንም ለቪዲዮ ድምቀት ነው። በሱ ብዙም እንትን አትበሉ ማለት ነው። ድራማ ነው። አይታችኋል። ባለፈው እንደዛ ተሰዳድበው live ላይ ራሱ ገብተው በቲክቶክ game ሲጫወቱ ነበር፣ ቀለል አድርገው ማለት ነው። እና እኔም አሁን ልላችሁ የፈለግኩት እሱ የእነሱ ጸብና ፍቅር እውነት ነው እያልኩኝ ሳይሆን ብቻ ምንድን ነው ጎበዝ ስትሆኑ፣ ጠንካራ ስትሆኑ፣ የራሳችሁን ስታወጡ በዙሪያችሁ ብዙ ፈላጊዎች እንደሚኖራችሁ ልነግራችሁ ነው። እና ጠንካራ ሆኑ፣ እጅ እንዳትሰጡ። ጉዞ ወደፊት፣ ህይወት ይቀጥላል። እና ቀጣይ በሌላ ቪዲዮ እስከምንገናኝ ቻው።